بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وقدوتنا محمد بن عبد الله وعلى آله وصحبه أجمعين. أيها المستمعي الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته. የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ፣ በያላችሁበት የአላህ ሰላም፣ የአላህ እዝነትና በረከት በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬው ትምህርት ኢንሻአላህ እንገባለን። የዛሬው ትምህርት የሚሆነው የነቢዩ መሐመድ ሰለላሁ ሰላሙ ዐለይሂ ታሪክ በጥያቄና መልስ መልክ ኢንሻአላህ አቀርብላችኋለሁ ማለት ነው። ምክንያቱም ይሄ ነገር በዚህ መልኩ መቅረቡ ለሁሉም፣ ለአዋቂውም፣ ለሕፃናትም፣ ለልጆቹም፣ ለአባቶችም፣ እናቶችም፣ ለእህቶቻችንም፣ ለወንድሞቻችንም ይረዳል ብዬ እገምታለሁ። አብዛኛው ሰው ይህንን ነገር የሚያውቀው ቢሆንም አንዳንድ ከኛ መካከል አንዳንድ ይሄን በደንብ የማይረዱ፣ ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም የተወልደው ያደጉት መዲና፣ የሞቱትም መዲና የሚመስለው ሰው አለ ማለት ነው። አንዳንዶች ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ቀብር መካ የሚመስለው አለ። መካ ካዕባ ውስጥ የነቢዩ ቀብር ያለ የሚመስል ሰው አለ ማለት ነው። መካ ተወልደው እዛው አድገው እዛው ሞተው እዛ ካዕባ ውስጥ የተቀበሩ የሚመስላቸው አሉ። እኔ ስለሰማው ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ጥያቄውን ራሴው አቀርበዋለሁ፣ ራሴው እዚሁ ኢንሻአላህ ይመልሳለሁ ማለት ነው። ያው ጥያቄ ሲጀመር ከመሰረቱ ነው የሚጀመረው፣ ከስር ማለት ነው። ከስር ነው። ምናልባት ቀለል አደረከው እንዳትሉኝ ወይም እንዴት በዚህ መልኩ ገመትከን እንዳትሉኝ፣ ከስር መጀመሩ ለሁላችንም ቆንጆ ነው። እኛ እንኳን ብናውቀው ልጆቻችን ደግሞ ይህንን ነገር ይረዱታል ማለት ነው። ስለዚህ የመጀመሪያው ጥያቄ፣ አንደኛው ጥያቄ ምንድን ነው የሚለው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የት ተወለዱ ይላል። መልሱ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱት በተከበረው መካ ከተማ ውስጥ ነው ማለት ነው። ሁለተኛው ጥያቄ መካ የሚባለው ከተማ የት ሀገር ላይ ይገኛል ይላል። መልሱ መካ ከተማ የሚገኘው በሳዑዲ አረቢያ ሀገር፣ በሳዑዲ አረቢያ ውስጥ ነው ይላል። ሶስተኛው ጥያቄ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ የተወለዱበት ዓመት፣ ዓመተ ምህረት ምን በመባል ይታወቃል ይላል። መልሱ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ዓመት ዓመል ፊል ይባላል ወይም የዚሆኑ ዓመት ይባላል ማለት ነው። የዚሆኑ ዓመት ተብሎ ይታወቃል ማለት ነው። አራተኛው ጥያቄ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ወር ማን ይባላል ይላል። መልሱ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ወር ረቢዓል አወል ተብሎ ይታወቃል። አምስተኛው ጥያቄ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ምን ተብሎ ይታወቃል? ቀኑ ማለት ነው። መልሱ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ዕለት ዕለተ ሰኞ ወይም ሰኞ ቀን ነበረ ማለት ነው። ስድስተኛው ጥያቄ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በረቢዓል አወል በስንተኛው ቀን ተወለዱ? መልሱ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተወለዱት በረቢዓል አወል በዘጠነኛው ቀን ሲሆን የታወቀው ግን ረቢዓል አወል 12ኛው ቀን ነው ማለት ነው መሽሁሩ። ሰባተኛው ጥያቄ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስም ማን ይባላል ይላል። መልሱ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያው መሐመድ ነው ሰለላሁ ዐለይሂ ወሰለም። ሌሎቹም ስሞች አሏቸው፣ ግን መሐመድ ይባላል ብለን ኢንሻአላህ እናሳጥረዋለን። ስምንተኛው ጥያቄ የነቢዩ ሰለላሁ ዐለይሂ ወሰለም የወላጅ አባታቸው ስም ማን ይባላል? መልሱ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አባታቸው አብደላህ ይባላል። ዘጠነኛው ጥያቄ የነቢዩ ሰለላሁ ዐለይሂ ወሰለም የወላጅ እናታቸው ስም ማን ይባላል? መልሱ ወላጅ እናታቸው የነቢዩ የወላጅ እናታቸው ስም አሚና ይባላል ትባላለች። 10ኛው ጥያቄ በአባታቸው በኩል የነቢዩ አያታቸው ማን ይባላል? መልሱ በአባታቸው በኩል የነቢዩ አያታቸው ዓብድልሙጠሊብ ይባላል። 11ኛው ጥያቄ ነቢዩ ሰለላሁ ዐለይሂ ወሰለም በእናታቸው በኩል አያታቸው ማን ይባላል? መልሱ ነቢዩ ሰለላሁ ዐለይሂ ወሰለም በእናታቸው በኩል አያታቸው ወሃብ ይባላል ማለት ነው። ወሃብ ተብሎ ይታወቃል ማለት ነው። 12ኛው ጥያቄ ለነቢዩ ሰለላሁ ዐለይሂ ወሰለም ከወገኖቻቸው ዘንድ የወጣላቸው የቅጽል ስም ማን ይባላል? መልሱ ነቢዩ ሰለላሁ ዐለይሂ ወሰለም የቅጽል ስማቸው አልአሚን ወይም ታማኙ ይባላል ማለት ነው። ታማኙ ይባል ነበር ማለት ነው። ታማኙ መሐመድ፣ መሐመዱል አሚን፣ መሐመዱ ሳዲቁል አሚን፣ ታማኙ እውነተኛ የሚል ስም ነበራቸው ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። 13ኛው ጥያቄ ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት መካ ላይ ስንት ዓመት ተቀመጡ? መልሱ ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት መካ ላይ ለ40 ዓመታት ያህል ተቀምጠዋል። 14ኛው ጥያቄ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ጠዋትና ማታ ሄደው አላህን የሚያመልኩበት የነበረው ዋሻ ማን ተብሎ ይታወቃል? መልሱ የዋሻው ስም ጋሩ ሂራ በመባል ይታወቃል። 15ኛው ጥያቄ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ ዋሻው ሲሄዱ አብሯቸው የሄዱ የነበሩት ትልቅ ሰሓቢይ ማን ይባላሉ? መልሱ ትልቁ ሰሓቢይ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ዋሻው ሲሄዱ አብሯቸው የሚሄዱ የነበሩት ትልቁ ሰሓቢይ አቡበክር ስዲቅ ይባላሉ። 16ኛው ጥያቄ ነቢዩ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ መካ ላይ ለስንት ዓመት ተቀመጡ? መልሱ ነቢዩ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ መካ ላይ ለ13 ዓመታት ተቀምጠዋል። ጥያቄ 17 ነቢዩ ሰለላሁ ዐለይሂ ወሰለም 13 ዓመታትን ሲቀመጡ ስራቸው ምን ነበረ? መልሱ የመካ ነዋሪዎችን ወደ አላህ አንድነትና አምልኮ መጣራት ነበረ። 18ኛው ጥያቄ ነቢዩ ሰለላሁ ዐለይሂ ወሰለም ከ13 ዓመታት በኋላ አላህ ሱብሓነሁ ወተዓላ ወዴት እንዲሰደዱ አዘዛቸው? መልሱ ወደ መዲና እንዲሰደዱ አዘዛቸው ማለት ነው። 19ኛው ጥያቄ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ ስራቸው ምን ነበረ? መልሱ የነቢዩ ሰለላሁ ዐለይሂ ወሰለም መዲና ከሄዱ በኋላ ስራቸው ተውሂድን ማስተማርና አላህን በብቸኝነት የሚመለክበትን ቤት ወይም መስጊድ መገንባት ነበረ። 20ኛው ጥያቄ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን መልካም ስራ እየሰሩ በዚህ ስራ ላይ ለስንት ዓመታት ተቀመጡ? መልሱ ለሰዎች ዳዕዋ ወይም ጥሪ እያደረጉ ለ10 ዓመታት ተቀምጠዋል። ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። 21ኛው ጥያቄ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሞቱት በመካ ነው ወይስ በመዲና? መልሱ ነቢዩ ሰለላሁ ዐለይሂ ወሰለም የሞቱት በመዲና ከተማ ነው።
22ኛው ጥያቄ፣ ነቢዩ ሰለላሁ ዐለይሂ ወሰለም የሞቱ ጊዜ ዕድሜያቸው ስንት ነበረ? መልሱ 63 ዓመታቸው ነበረ። 23ኛው ጥያቄ፣ ነቢዩ ሰለላሁ ዐለይሂ ወሰለም የሞቱበት ቀን ታውቃለህ? አዎ፣ የሞቱት ሰኞ ዕለት ነበረ። 24ኛው ጥያቄ፣ ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ እስልምናን በመምራት የመጀመሪያው ሰሐቢይ ማን ይባላል? መልሱ አቡበክር ስዲቅ ይባላሉ። 25ኛው ጥያቄ፣ ከአቡበክር ስዲቅ ቀጥሎ የመሩት ሰሐቢይ ማን ይባላሉ? ከአቡበክር ስዲቅ በኋላ፣ ከእሳቸው ሞቱ በኋላ እስልምናን የመሩት ሰሐቢይ ዑመር ኢብኑል ኸጣብ ይባላሉ። 26ኛው ጥያቄ፣ ከዑመር ኢብኑል ኸጣብ በኋላ እስልምናን የመሩት ሰሐቢይ ማን ይባላሉ? መልሱ ዑስማን። ከዑመር ቀጥሎ እስልምናን የመሩት ሰሐቢይ ዑስማን ብኑ አፋን ይባላሉ። 27ኛው ጥያቄ፣ ከዑስማን ብኑ አፋን ቀጥሎ እስልምናን የመሩት ሰሐቢይ ማን ይባላሉ? መልሱ ዓሊይ ብኑ አቢ ጣሊብ ይባላሉ። 28ኛው ጥያቄ፣ እስራ ማለት ምን ማለት ነው? መልሱ እስራ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ከመካ መስጅድ ወደ በይተል መቅዲስ ያደረጉት ጉዞ ነው እስራ የሚባለው። 29ኛው ጥያቄ፣ ሚዕራጅ ማለት ምን ማለት ነው? መልሱ ሚዕራጅ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ከመሬት ወደ ሰማይ ሰማያት ያደረጉት ጉዞ ነው ሚዕራጅ የሚባለው። 30ኛው ጥያቄ፣ አምስቱ ሰላቶች የሚሰገዱበት ጊዜ ለነቢዩ ያስተማራቸው ማን ነው? መልሱ እስራ በወጡበት ሌሊት ማግስት ጠዋት ላይ ጅብሪል ዓለይሂ ሰላም ሰላቶቹንና የመስገጃ ጊዜያቸውን አስተማራቸው። ለማን? ለነቢዩ ሰላዋቱላሂ ወሰላሙ ዐለይሂ ማለት ነው። 32ኛው ጥያቄ፣ የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰብ ማን ይባላል? መልሱ የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰብ የሐሺም ቤተሰብ ተብሎ ይታወቃል። 33ኛው ጥያቄ፣ ነቢዩ ሰለላሁ ዐለይሂ ወሰለም መካ እያሉ ቅብላቸው ወዴት ነበረ? መልሱ ነቢዩ ሰለላሁ ዐለይሂ ወሰለም በመካ እያሉ ቅብላቸው አድርገው የሚሰግዱት ወደ በይተል መቅዲስ ነበረ። 34ኛው ጥያቄ፣ ወደ መዲና ከተሰደዱ በኋላ ወደ በይተል መቅዲስ ለስንት ወር ሰገዱ? መልሱ ወደ መዲና ከሄዱ በኋላ ወደ በይተል መቅዲስ የሰገዱት ለ17 ወራት ነው። 17 ወር ሰግደዋል ማለት ነው። 35ኛው ጥያቄ፣ ወደ በይተል መቅዲስ መስገድን በመተው ወደ ካዕባ ፊታቸውን አዞረው እንዲሰግዱ የሚያዘው የቁርአን አያት ማን ይባላል? ማን ትባላለች? መልሱ ቀድ ነራ ተቀሉበ ወጅሂከ ፊ ሰማኢ فلنولينك قبلة ترضاها فول وجهك شطر المسجد الحرام የሚለው ነው ማለት ነው። قد نرى تقلب وجهك في السماء فلنولينك قبلة ترضاها فول وجهك شطر المسجد الحرام የሚባለው አየት ነው ማለት ነው። አልበቀራ 144 ቁጥር ላይ ይገኛል ማለት ነው። ወሕዩስ ከዛ በኋላ አላህ ምንድን ነው ያለው? ያው ኢንሻአላህ የዛሬውን ትምህርት ኢንሻአላህ ጥያቄና መልስ ያው 35 ላይ ነው የደረስነው ማለት ነው። ያው ኢንሻአላህ የዛሬውን በዚህ እንቋጭና ኢንሻአላህ አዛንም ስላለ ያው ኢንሻአላህ ሌላ ጊዜ እንደዚሁ ካቆምንበት ኢንሻአላህ ቀጥለን ጥያቄና መልሱን እንደናንተው ፍላጎትና እንደናንተው ሀሳብ ማለት ነው ኢንሻአላህ እናቀርባለን። እና ይህንን ከሰማችሁ በኋላ ሰዎች like ና share ማድረግን እንዳትረሱ፣ ዳዋው እንዲዳረስ ሁሉም እንዲያውቁ ማለት ነው። شكرا لاستماعكم والسلام عليكم ورحمة الله وبركاته።